ታላቁ የኢትዮጵያ ህዳሴ ግድብ ዛሬ በዋናነት የሀገር ጉዳይ አድርገን በከፍታ የምናነሳው አጀንዳችን ነው። ወደ ቀዳሚ ጉዳያችን እንለፍ። የህዳሴ ግድቡ አጋጥሞት ከነበረው የግንባታ መጓተትና ብልሹ አሰራር እንዲወጣ በመንግስት የተወሰደው ቁርጠኝነት ፕሮጀክቶችን እውን እንዲሆኑ አስችሎታል።
ግድቡ ታዲያ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ በመንግስት የተወሰደው እርምጃም ሀገራዊ ለውጡ ከታደጋቸው ጉዳዮች ዋነኛ ማሳያው ህዳሴ ግድቡ ነውም ተብሏል። ይመራደም በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል። አብረን እንከታተለው።
ጠንካራ ሀገራዊ አቋምን፣ ሰፊ ህዝባዊ መሰረትንና ዓለም አቀፋዊ ትኩረትን የሳበው የታላቁ የኢትዮጵያ ህዳሴ ግድብን ያህል ግዙፍ ፕሮጀክት እንዳለመታደል ሆኖ የግንባታ መጓተትና የጥራት ችግር ሰለባ ሆኖ ነበር። የህዳሴ ግድብ ግንባታ በተያዘለት እቅድ መሰረት መጠናቀቅ የነበረበት ከ9 ዓመት በፊት 2008 ዓ.ም ላይ ነው። ይሁን እንጂ በፕሮጀክቱ እስከ 2010 ዓ.ም ድረስ በነበረው ብልሹ አሰራርና የአቅም ማነስ ምክንያት በመጓተቱ ሀገሪቱን ለተጨማሪ ወጪ በመዳረግ ኪሳራን አስከትሏል።
በዚህ ፕሮጀክት መዘግየት ምክንያት በአመት 1 ቢሊዮን ዶላር የሚገመት ሀብት ኢትዮጵያ አጥታለች። የዛሬ 3 ዓመት ጨርሰነው ቢሆን 3 ቢሊዮን ዶላር በየዓመቱ ስለምናገኝ የፕሮጀክቱን ግማሽ መልሰን ነበር ማለት ነው።
ሀገራዊ የፖለቲካ ለውጡን ተከትሎ መንግስት የፕሮጀክቱን ህልውና የሚታደግ እርምጃ ወስዷል። በዚህም የብረታ ብረት ኢንጂነሪንግ ኮርፖሬሽን የቀድሞ ሜቴክ ይዞት የነበረውን የስራ ውል በማቋረጥ ልምድ ካላቸው ዓለም አቀፍ ተቋማት ጋር ውል በመፈጸም ስራውን ማስቀጠል ተችሏል።
በሪፎርሙ አንድም የተሰራው ስራ በከፍተኛ ደረጃም ሲገለጽ እንደነበረው የህዳሴ ግድብን ህዝቡም መንግስትም ይጠብቅ የነበረውን ትክክለኛ የአደረጃጀት እና ትክክለኛ ስራውን የሚሰራ ኮንትራክተር አስገብቶ ማሰራት የተወሰደ እርምጃ ነው። ያሉት ኮንትራክተሮች በዓለም ላይ የታወቁ፣ በዚህ ስራ የተካኑ ናቸው። እያንዳንዷ ስራ እንግዲህ ከድሮ የበለጠ ክትትል ይደረግበታል፣ የጥራት መለኪያ ይደረግበታል። ያ ከታለፈ በኋላ ነው የሚሰራው።
የብረታ ብረትና ኤሌክትሮ ሜካኒካል ስራው መጓተቱ በሲቪል ስራው ላይ ጫና አሳድሮ እያለ በቅርቡ ኃይል ማመንጨት እንጀምራለን እየተባለም ባዶ ተስፋ ሲነገር ቆይቷል። ያለምንም ስስት አንጡራ ሀብታቸውን አውጥተው ለሚገነቡት ኢትዮጵያውያን በወቅቱ የግድቡን የግንባታ መጓተት መስማት ደግሞ አስደንጋጭ ጉዳይ ነው።
በተጠበቀው ሰዓት አለማለቁ ከፍቶኛል። አሁን ላይ ግን አሁን ላይ ያለበት ደረጃ ደግሞ በጣም ያስደስታል።
ግድቡ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ በመንግስት የተወሰደው እርምጃ ሀገራዊ ለውጡ ከውድቀት ከታደጋቸው ፕሮጀክቶች ዋነኛ ማሳያው የህዳሴ ግድቡ ነውም ተብሎለታል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው፣ ብቃት ያለው፣ መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
በባለፉት 7 የፖለቲካ ለውጥ ዓመታት የዜጎችም ይሁን የመንግስት ጠንካራ ድጋፍ ያልተለየው የህዳሴ ግድቡ በርካታ ውጣ ውረዶችን ተሻግሮ ከውጤቱ ጫፍ ላይ ደርሷል።
ኢትዮጵያውያን የታላቁ ህዳሴ ግድብ ግንባታን በሚያከናውኑባቸው ዓመታት ከፍተኛ ዲፕሎማሲያዊ ጫናን አስተናግደዋል።
በግብጽ ፖለቲከኞች የተነሳ የተሳሳተ ግንዛቤን ከጨበጡ የሀያላን ሀገራት መሪዎች እስከ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት የዘለቀ ውጣ ውረድንም ተሻግሯል። ወንደሰን አፈወርቅ ባለፉት ዓመታት ኢትዮጵያ የተሻገረቻቸውን ዲፕሎማሲያዊ ፈተናዎች እንዲህ ይነግረናል።
ድንበር ተሻጋሪ ወንዞች በባህሪያቸው ውዝግብ የማያጣቸው ናቸው። እነዚህን የውሃ ሀብቶች ሀገራት በፍትሐዊነትና የጋራ ተጠቃሚነት መርህን ባረጋገጠ መልኩ የማይጠቀሟቸው ከሆነ የጭቅጭቅና የውጥረት ምንጮች ይሆናሉ። ከ85% በላይ የአባይ ወንዝ መነሻ የሆነችው ኢትዮጵያ ወንዙን ለኃይል ምንጭነት ለመጠቀም በምታደርገው ጥረት ዲፕሎማሲያዊ ጫናና ውጣ ውረዶች የተገጠሟትም ከላይ ባነሳነው ጥቅል ምክንያት ነው። ኢትዮጵያ ታላቁን ግድብ ለማልማት ስትወስን የገጠሟትና የተሻገረቻቸው ዲፕሎማሲያዊ ፈተናዎቿ የትኞቹ ነበሩ? እንመለከታቸዋለን።
የአባይ ወንዝን በፍትሐዊነት ለመጠቀም የሚደረግ ጥረት የታችኛው የተፋሰስ ሀገር ከሆነችው ግብጽ ዛቻና ጫና ይከተለዋል። ግብፃውያኑ ሌሎች ሀገራት ውሃውን በፍትሐዊነት ለመጠቀም የሚያደርጉትን ጥረት የቀደሙ ውሎችና ስምምነቶችን በማጣቀስ ሕገወጥ አድርገው ለማቅረብ ይጥራሉ። ግብፃውያኑ የሚጠቅሷቸው ስምምነቶችን ስናነሳ ደግሞ ወደ 1920ዎቹና 50ዎቹ ይወስደናል። በአውሮፓውያኑ 1929 በግብፅና በእንግሊዝ ቀኝ ገዢዎች መካከል የተፈረመው ስምምነት ግብፅን የአባይ ውሃ ብቸኛ ተጠቃሚ ያደረጋት ነው። በአውሮፓውያኑ 1959 በግብፅና በሱዳን መካከል የተፈረመው ውል ደግሞ ውሃውን ለሁለቱ ሀገራት የሚያከፋፍል ነው። ሁለቱም ስምምነቶች ኢፍትሐዊነት የነገሰባቸው፣ ኢትዮጵያን ያገለሉ ናቸውና በኢትዮጵያውያን ዘንድ ተቀባይነት የሌላቸው ናቸው። ቢሆንም ግን በእነዚህ ስምምነቶች ላይ በመንተራስ ኢትዮጵያን አባይን ማልማት የሚያስችል የፋይናንስ ድጋፍ እንዳይኖራቸው፣ ዲፕሎማሲያዊ ድጋፎችም እንዳያገኙ በግብፃውያን ዘንድ ተሰርቷል። በመጋቢት 2003 ዓ.ም ኢትዮጵያውያን የታላቁን ህዳሴ ግድብ ግንባታ በራስ አቅም መገንባት መጀመራቸው በተለይም በግብፅ ፖለቲከኞች ዘንድ ድንጋጤን የፈጠረ ሆኗል። በተለያዩ ጊዜያትም ዛቻና ዲፕሎማሲያዊ ጫናዎችን ለማሳደርም ሞክረዋል። ለኢትዮጵያውያኑ በሱዳን ፖለቲከኞች ዘንድ ያለው የማይጨበጥና የሚወላውል አቋምም ፈተና ሆኖ ዘልቋል። በታላቁ የህዳሴ ግድብ የግንባታ ሂደት ውስጥ እጅግ ወሳኝ ናቸው ከሚባልላቸው ሁነቶች መካከል አንዱ ለግድቡ ግንባታ እንዲመች የታላቁን አባይ ወንዝ ተፈጥሯዊ ፍሰት የማስቀየስ ስራ ነው። በግንቦት 20 2005 ይህ ተግባር መከናወኑን ተከትሎ ከግብፅ ሰዎች ዘንድ ከፍተኛ የፕሮፓጋንዳ ዘመቻዎች ተከፍተዋል። በዚህ ወሳኝ ስራ የበገኑት የግብፅ ፖለቲከኞች ሰኔ 2005 ዓ.ም ኢትዮጵያ ላይ አሻጥር ስለሚፈጽሙበት መንገድ ሲወያዩ፣ ኢትዮጵያ ላይ ወታደራዊ እርምጃዎችም እንዲወሰዱ ሲወተውቱ በቀጥታ ቴሌቪዥን ስርጭት ተላልፏል። ፖለቲከኞቹ አዲስ አበባ ላይ ጫናን ለማሳደር የመንግስት ተቃዋሚዎችን ማስታጠቅ፣ ካይሮ ግድቡ ላይ የአየር ጥቃት መሰንዘር የሚያስችሏትን ወታደራዊ አውሮፕላኖች መግዛቷን ማስወራት የመሳሰሉትን በውይይታቸው አንስተዋል። አንዲት ጠብታ የአባይ ውሃ ይነካብንና ሲሉም ዝተዋል። ወደ አውሮፓውያኑ 2015 እንምጣ። ይህ ዓመት በአባይ ወንዝ ተጠቃሚነት ዙሪያ አንድ እርምጃ መራመድ የተቻለበት ነው። በወቅቱ ኢትዮጵያ፣ ግብፅና ሱዳን በአባይ ውሃ ፍትሐዊ ክፍፍልና በታላቁ ህዳሴ ግድብ ግንባታ ዙሪያ ለዘመናት የነበራቸውን አለመግባባት መፍታት የሚያስችላቸውን የመርሆች ስምምነት ተፈራርመዋል። ይህ በሀገራቱ መካከል የተደረሰው ስምምነት ተጨማሪ ውይይቶች እንዲደረጉ መንገድ የጠረገ፣ በአባይ ወንዝ ላይ በትብብር መስራት እንዲችሉም እድልን የፈጠረ ነበር። የ2010ን ሀገራዊ ለውጥ ተከትሎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ከሱዳንና ከግብፅ መሪዎች ጋር በነበራቸው ቆይታ ኢትዮጵያ የታችኛውን የአባይ ተፋሰስ ሀገራት የመጉዳት ፍላጎት እንደሌላት ደጋግመው ተናግረዋል። እዚህ ጋር ጠቅላይ ሚኒስትር አብይ አህመድ ካይሮ ድረስ በማቅናት ኢትዮጵያ ግብፃውያኑን የመጉዳት ፍላጎት እንደሌላት፣ ውሃውንም በፍትሐዊነት የመጠቀም መሻት ብቻ እንዳላት ያስረዱበት አጋጣሚ ይጠቀሳል።
رغبة أو فكرة في إلحاق الضرر بالشعب المصري،
በእኛ በኩል የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብፅን ወይም ሱዳንን መጉዳት አለብን የሚል እምነት ግን በፍጹም የለንም።
وإن كنا نؤمن بأننا يجب أن نستفيد من هذا النهر، ولكن عندما نستفيد وننمي هذا.
ከለውጡ ማግስት በነበሩት ጊዜያት በግድቡ አሞላልና አለቃቀቅ ዙሪያ የሶስትዮሽ ድርድር ለማድረግ በነበረው ሂደት ኢትዮጵያ ከፍተኛ ፈተና ገጥሟታል። ፍትሐዊ ተጠቃሚነት ያልተዋጠላቸው አካላት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ ለኃይል ልማት የምትገነባውን ግድብ የደህንነት ስጋት አድርጎ ለማቅረብም ከፍተኛ ርብርብ አድርገዋል። በእርግጥ በወቅቱ የኢትዮጵያ ተወካዮች በተለያዩ መድረኮች ላይ በመቅረብ የሀገሪቱን ፍትሐዊ አቋም ማስረዳት ችሏል። የአውሮፓውያኑ 2020 ዓመት ኢትዮጵያ በአባይ ላይ በምትገነባው ግድብ የተነሳ ከፍተኛ ጫና ውስጥ የገባችበት ነው። በጊዜው የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ በግድቡ ዙሪያ ስምምነት ላይ ካልተደረሰ ግብፃውያኑ ግድቡን ያፈነዱታል እስከ ማለት የደረሱበት ነው። ቢቢሲ በወቅቱ ይዞት በወጣው ዘገባም ኢትዮጵያ በአባይ ላይ በምትገነባው ግድብ የተነሳ እንዴት ተከዳች በሚል ሰፊ ሐተታ አስነብቧል።
ወቅቱ ኢትዮጵያውያን ተደራዳሪዎች ከሀገራቸው ጥቅም በተቃራኒ የቆመ ለግብጽ ያደላ የሚመስል ስምምነት እንዲፈርሙም ጫና የተደረገበት ነው። በአሜሪካ በኩል ለኢትዮጵያ ይሰጥ የነበረ በመቶ ሚሊዮኖች ዶላር የሚቆጠር እርዳታም እንዲቋረጥ የተደረገበት ነው። ይህ አካሄድ ለረጅም ዓመታት የዘለቀውን የአሜሪካና ኢትዮጵያን ግንኙነት ጥያቄ ውስጥ የሚከት ስለመሆኑም ኢትዮጵያ በወቅቱ አስረድታለች። በእርግጥ ኢትዮጵያ ይህንን ሁሉ ጫና ተቋቁማ ታላቁ የህዳሴ ግድብ ኃይልም ማመንጨት እንዲጀምር አድርጋለች።
እዚህ ጉዳይ ላይ እንቆያለን። ህዳሴ ግድብ የዚህ ዘመን ዳግማዊ አድዋ ነው። በዚህ ከፍታ ነው ዛሬ ቆይታችንን የምናደርገው። እዚህ ስቱዲዮ እንግዶች ጋብዘናል። የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ እንዲሁም በአዲስ አበባ ዩኒቨርሲቲ የውሃ ምህንድስና ተባባሪ ፕሮፌሰር ዶክተር ዘለቀ አግዴ እንግዶቻችን ናቸው። እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ።
እኛም እናመሰግናለን።
በድጋሚ እናመሰግናለን። ወደ ዶክተር ኢንጂነር የመጀመሪያውን ጥያቄ ላርገውና እንግዲህ ቀደም ሲል እኛም እያወራንበት ነበር። ታላቁ የኢትዮጵያ ህዳሴ ግድብ በተለያዩ ፈተናዎች ውስጥ ያለፈ ትልቅ ፕሮጀክት ነውና በተለይ ደግሞ የውጭ ጫናዎች በርክተው ይታዩበት የነበረ ነውና በጸጥታው ምክር ቤት የተደረገውን ብቻ እንኳን ብናይ ከ10 ጊዜ በላይ አጀንዳ ሆኖ የቀረበበት ነበረ። ከዚህ አንጻር እንደው ኢትዮጵያ ላይ የነበረው ጫና እንዴት ይገልጹታል እርስዎ? ጫናዎቹንስ እንዴት ተቋቁሞ ለውጤት ሊበቃ ቻለ ይህ ትልቅ ፕሮጀክት?
በጣም አመሰግናለሁ። እንግዲህ እውነት ነው፣ ትልቁ የኢትዮጵያ ህዳሴ ግድብ ከተጀመረ ጀምሮ በጣም ትልቅ ጫና ውስጥ ነበር። በተለይ ከለውጡ ወዲህ ጫናው በጣም በርትቶና አይሎ የመጣበት ዘመን ነበር ማለት ነው። ዓለም ላይ ብዙ ሀገራት ተመሳሳይ ስራ ሲሰሩ በዚህ ደረጃ ላይ ችግር አጋጥሟቸው አያውቅም። የኢትዮጵያ በተለየ ሁኔታ ዓለም ኢፍትሐዊ መሆኑን ያስመሰከረበት በአደባባይ ያየንበት ነው። ሁለት ነገሮችን እንማራለን ብዬ አስባለሁ። የመጀመሪያ ጉዳይ ሰዎች በራሳቸው ኃይል ከማንኛውም ጥገኝነት ነጻ ሆነው መንቀሳቀስ ሲጀምሩ፣ መበርታት ሲጀምሩ፣ ሀገር ማልማት ሲጀምሩ፣ የፖለቲካ commitment መኖር ሲጀምር በዛው ልክ ጫናው እንደሚመጣ በህዳሴ ግድብ ላይ አይተነዋል። አንዱ ይሄ ጉዳይ ነው። ሁለተኛው እኛን ደግሞ በጣም ጠንከር አድርጎናል። ኢትዮጵያውያን ሰብሰብ አንድ ላይ አድርጓል ማለት ነው። So በተለያየ ጊዜ የነበሩት የጫናዎቻችን ያጋጠሙ ጫናዎች በሙሉ ኢፍትሐዊ የሆኑ ጫናዎች ናቸው። በተለይ የ hydro power የምንጠቀምበትን ውሃ ሌላው እንደምንጎዳ ተደርጎ የ threat እንደሚሆን፣ ቀጠናው እንደሚረብሽ፣ ቀጠናውን ችግር ውስጥ እንደሚያስገባ የጦርነት ጉዳይ አስመስሎ ለጸጥታው ምክር ቤት ማቅረብ ኢፍትሐዊ የሆነ ክስ ነበር በወቅቱ። ይህን ኢትዮጵያውያን በጋራ ቆሞ ትልቅ ስኬት ማምጣት ችለናል ማለት ነው። እንግዲህ ይህ ሁሉ ጫና ምንድን ነው ያመጣልን ለእኛ? አሰባስቦናል። ኢትዮጵያኖችን አሰባስበዋል። ከሁሉም ኢትዮጵያ ዓለም ላይ ያሉ ኢትዮጵያውያን በሙሉ ተሰባስበው በጋራ በአንድ ድምፅ በአንድ ሀሳብ መቆም የቻሉበት ጊዜ ነው። ነገር ግን ስናየው አሁን ዛሬ ትልቅ ስኬት ያመጣ ነው ዓለም ኢፍትሐዊ በሆነ ሁኔታ wrong በሆነ መንገድ ኢትዮጵያን ጃጅ አድርጎ በማይሆን ደረጃ እኛን በወነጀሉበት ሰዓት በጋራ መቆም ያመጣናቸው ለውጦች ናቸው። ስለዚህ ኢፍትሐዊ የሆነ ጫናዎች በኢትዮጵያ ላይ ሲደረግ ቆይቷል ማለት ነው።
እንመልሳለን። ዶክተር ዘለቀ ወደ እርስዎ እንምጣ። ቀደም ሲል ከተነሳው ተመሳሳይ ጥያቄ ነው የምናነሳው። የህዳሴ ግድብ ግንባታን ለማስተጓጎሉ እንግዲህ በጣም በርካታ ሀሰተኛ የሆኑ መረጃዎች ሲወጡ ነበረ፣ በተለይ ከታችኛው ተፋሰስ ሀገራትና ሲነሱ የነበሩ ክሶች ምን ያህል አሳሳች ነበሩ የሚለውን ደግሞ እስቲ እናንሳ።
እሺ፣ አመሰግናለሁ። እንደተባለው ያው የህዳሴ ግድቡ በአጠቃላይ ጠቀሜታው የበዛ እንደሆነ ይታወቃል። በተለይም ደግሞ ግድብ ያው ለመስኖ ማንጠቀመው ከሆነ፣ ለ hydro power የምንጠቀመው ከሆነ non consumptive use ነው፣ ውሃ የማይጠቀም የአገልግሎት አይነት ማለት ነው የውሃ አገልግሎት። ስለዚህ ምንም አይነት ጉዳት እንደሌለው እነሱም ያውቁታል። በተለይ የግብፅና የሱዳን መሀንዲሶች በዓለም አቀፍ ደረጃ የታወቁ ፕሮፌሰሮች ያላቸው፣ የውሃ መሀንዲስ ከኢትዮጵያም የበለጠ በዓለም አቀፍ ደረጃ ብዙ ስራዎችን የሚሰሩ ፕሮፌሰሮች አላቸው እና ይሄ ጠፍቷቸው አይደለም። ነገር ግን ያው ታሪካዊ ነገሩን ስናየው ኢትዮጵያ እንዳትጠቀም ይፈለጋል፣ ውሃውን እንዳትጠቀም ይፈለጋል። ስለዚህም ደግሞ በተለይ ውሃውን እዛው አቁረው ይይዙታል፣ ውሃ አይለቁልንም የሚል አሳሳች እንትኖች ነበሩ በየአደባባዩ የሚካሄዱ። ነገር ግን ይሄ totally ያው ውሸት እንደሆነ እነሱም መጨረሻ ላይ ኢትዮጵያ ባደረገችው በተከታታይ በተለይ ደግሞ የዓለም ህብረተሰብን በማንቃት ደረጃ እንደዚሁም ደግሞ አገር ውስጥም ደግሞ ሰብሰብ ብለን ከመንግስት ጎን ህዝቡ መቆም እንዲችል በተደረገው ከፍተኛ ጥረት ያ ውሸት መሆኑንና በተለይም ደግሞ ግድቡ ከፍተኛ ጠቀሜታ እንደውም ለግብጽና ለሱዳን በተለይ ለግብጽ ከፍተኛ ጠቀሜታ እንዳለው ያረጋገጥንበት ስለሆነ በአጠቃላይ የተደረገው ነገር ሲደረግ የነበረው ፕሮፓጋንዳ ውሸት መሆኑ የተረጋገጠበት ነው ማለት እንችላለን።
ዶክተር ኢንጂነር ወደ እርስዎ ልምጣና ቀደም ሲልም እየገለጹልን ነበር፣ እንግዲህ ይህ ግዙፍ ፕሮጀክት እንደ ሀገር ፈታኝም አስተማሪም ነበር ማለት ያስችለናልና በተለይ ፈተናውን ለመወጣት የኢትዮጵያ የዘርፉ ባለሙያዎች ያሳዩት ተጋድሎ እንዴት ይገለጻል? በተለያዩ ሀገራት የሚኖሩ ኢትዮጵያውያንም እንደዚሁ ለህዳሴ ግድቡ ያላቸውን አጋርነት ሲገልጹ የምናስታውሰው ጉዳይ ነውና እውነታውን እስከ ማሳወቅ አንጻር እንዴት ነበረ የሚለውን እስኪ ያንሱልን።
እውነት ነው። ቅድም ጠቆም እንዳደረጉት ትንሽ ሰፋ ማድረግ ጥሩ ይመስለኛል። በዚህ ደረጃ ላይ አንዱ ያጋጠመን የነበረው ትልቁ ጫና ቅድም ዶክተር ዘለቀ የጠቀሰው ጉዳይ አለ። ይሄ ውሃ ኢትዮጵያ ግድባ እንደምታቆይ፣ ለራሷ ብቻ እንደምትጠቀም፣ ሌሎቹን ለመጉዳት እንደምናደርግ አድርጎ የሚያነሷቸው አንድ ጉዳይ ነበር ሲያነሱ የነበሩ ወገኖቻችን በታች በኩል ያሉት። ሁለተኛ ጉዳይ የነበረው ስምምነቶችን፣ የድሮ የቅኝ ግዛት ስምምነቶችን የማጣቀስ ጉዳይ ይታዩ ነበር። ሶስተኛው እኛ ብዙ ጊዜ ሚዲያ ላይ ስለማንጠቀም የዚህን እንደ አጋጣሚ ተጠቅሙበታል። በነሱ ደረጃ ላይ ከፍተኛ ቦታ ይዞ ስለነበረ ማለት ነው። በእነዚህ በሶስቱ ጉዳይ ነው ኢትዮጵያውያን በጋራ ቆመው ነገሮቹን ለማስተካከል ሄዱበት። የውል ጉዳይ በሚመለከት ኢትዮጵያ በዛ ውል እንደሌለችበት፣ በተለይ አሳሪ ሕግ ኢትዮጵያና የታችኞቹን የሚያስተሳስር ሕግ እንደሌለ የሚገልጽ፣ በሱ ላይ CFA ላይ ይሰራ እንደሆነ፣ ይሄ የጋራ ተጠቃሚነትን የሚያረጋግጥ እንደሆነ የሚገልጹ ጉዳዮች ላይ ሁሉም በጋራ ቆሞ መናገር ችሏል። አንድ ጉዳይ ይሄ ነው። ሁለተኛ ጉዳይ water balance እኛ የምንለው ይሄ የምንጠቀመው የውሃ መጠን የነበረውን ፍሰት ሳይቀንስ በህዳሴ ግድብ ኃይል ካመነጭን በኋላ ቀጥታ ወደታችን የሚተላለፈው፣ እንዳውም ሲሆን ሲሆን ውሃውን ይጨምርላችኋል በድርቅ ጊዜ። አሁን በተጨባጭ ያየነው በድርቅ ሰዓት በተለይ ከህዳር ጀምሮ እስከ ግንቦት ባለው ጊዜ ውስጥ ሲያገኙ የነበረውን ውሃ መጠን ህዳሴ ከመጣ በኋላ ከ3 እስከ 4 እጅ ነው ያሳደገላቸው። ይህንን ጭምር ሰዎች forecast ያደርጉ ነበር። ዛን ጊዜ technical በሆነ መንገድ ድጋፍ ሲያደርጉ ነበር ማለት ነው። ሶስተኛ ጉዳይ በ communication ነው። ዓለም ላይ በማሳወቅ በሁሉም ቋንቋ በተለይ በአረብኛ የሚሰሩ ወገኖቻችን ሊመሰገኑ የሚገቡ ወገኖች አሉ። ምንም ከስራውን በደንብ አድርጎ ገብቷቸው በቦታው ያለው መረጃ እየሰበሰቡ ኢትዮጵያዊነት ብቻ ተሰምቷቸው እውነታውን ለዓለም በመግለጽ አረብኛው የአረቡ ዓለም እንዲረዳ በማድረግ ላይ ከፍተኛ አስተዋጽኦ ያደረጉ ወገኖቻችን አሉ ማለት ነው። ከእሱ ባሻገር ህዳሴ ግድብ ላይ የነበረው አስቸጋሪ ሁኔታ በተለይ አየሩን በመቋቋም ስራዎቹን በመስራት ላይ ከፕሮጀክት አመራር ጀምሮ እስከታች ያሉት ፎርማኖቻችን ከፍተኛ ተጋድሎ አድርጓል ማለት ነው። ይህን ስንደምር ከፍተኛ ውጤት የመጣው የነዚህ የባለሙያዎችና የሁሉም ኢትዮጵያውያን ስብስብ ነው ማለት ነው። ስለዚህ በዛ ሁሉ ጫና ሁሉም በጋራ ቆሞ በአንድ ሀሳብ፣ በአንድ ልብ፣ አንድ ቋንቋ፣ በተለይ no more የሚለው concept እዛን ጊዜ እንደ hashtag ሲደረግ በጣም ብዙ ኢትዮጵያኖችን ያንቀሳቀሰው፣ ኢትዮጵያን የማያውቅም ኢትዮጵያ ወዳጅ የሆኑ በሙሉ በተለይ በአፍሪካ ውስጥ ያሉ ወገኖቻችን ጭምር የዚህ ዘመቻ አካል ሆነዋል ማለት ነው። ትልቅ ስኬት አምጥተንበታል። በጋራ መቆም ትልቅ ውጤቶችን ያሳየንበት ነው። ስለዚህ በጣም የሚደነቅ ምሳሌ ሊሆን የሚችል ስራዎች ናቸው። በዚህ ሁሉ ውስጥ ደግሞ የምናየው ጽናት ትልቅ ትርጉም አለው ለኛ። በጋራ በዚህ በፈተና፣ በችግር ጊዜ፣ በጫና ጊዜ በጋራ መቆም ከቻል በጽናት ነው ያለፍነው። ትልቅ ስኬቶች ታይተዋል። ይሄ ለኢትዮጵያውያን ትልቅ ትምህርት ሰጥቶ ያለፈና ወደፊትም ለሚቀጥሉ ትውልድ I think አሻራ ነው ብዬ ነው የማስበው።
ዶክተር ዘለቀ ቀደም ሲል የተወሰነ ሀሳብ አንስተውልናል። በእርግጥ እንዲያጠናክሩት ነው። እንደ አንድ የዘርፉ ባለሙያ የህዳሴ ግድብ የድርድር ሂደትና የኢትዮጵያ አቋም ምን ያህል ፍትሐዊ ነበር ማለት እንችላለን?
እሺ፣ አመሰግናለሁ በድጋሜ። እንደሚታወቀው የኢትዮጵያ ጥያቄ ምን ያህል ፍትሐዊ ነው የሚለውን ለማየት I think ቀላል የሆኑ የ international water use principle ኦችን ማየት ብቻ በቂ ነው። እነዚህ principle ኦች በምንም መልኩ የ transboundary ወይ ደግሞ ድንበር ተሻጋሪ የውሃ ሀብቶች የጋራ ሀብቶች መሆናቸውን በግልጽ ይደነግጋል። የጋራ ሀብቶች ናቸው ማለት ደግሞ ሁሉም ሀገሮች ከወንዙ የመጠቀም እኩል መብት አላቸው ማለት ነው። እኩል መብት አላቸው ሲባል እንግዲህ ማየት እንችላለን። አሁን equitable የሚለው ነው። እኩል ሲባል equitable እኩል ሳይሆን equitably በእንግሊዝኛው፣ በአማርኛው ብዙ ትርጉም አይሰጥም። So equitable ሲባል ኢትዮጵያ እስካሁን ድረስ ዜሮ ነው የምትጠቀመው ምንም፣ ስለዚህ ምንም ጥያቄ የለውም። በ principle ኦቹ መሰረት ግን ኢትዮጵያም ሱዳንም ሁሉም 10ሩም 11ዱም የተፋሰሱ ሀገሮች እኩል የመጠቀም መብት አላቸው። ስለዚህ ቀደም ብለው አሁን የተከበረው ዶክተር ሀብታሙ እንደገለጹት ቀደም ብለው የተፈራረሟቸው የ principle ኦች ወይ ደግሞ ከእንግሊዝ መንግስት ጋር ሱዳንና ግብጽ ውሃውን share ለማድረግ የተፈራረሙባቸው ጉዳዮች የማያስኬዱ ናቸው፣ አያስኬዱም። ስለዚህ ኢትዮጵያ እንደገና ማሰብ ጀመረች። ኃይሏን አሰባስባ፣ በራሷ resource አሰባስባ፣ ህዝቧን አስተባብራ መጠቀም ጀመረች። ይሄ የ international principle የሚፈቅደው ነው። ውሃን እኩል የመጠቀም መብት ስለሆነ ማለት ነው። ስለዚህ ከዛ አንጻር downstream የምንላቸው ሱዳንና በተለይ ሱዳንና ግብጽ የሚያነሷቸው ሁኔታዎች፣ ጥያቄዎች ተቀባይነት የላቸውም ማለት ነው። Equitable የሆነ የውሃ አጠቃቀም አሁን ባለ ሁኔታ ስላልነበር፣ ቀድሞ ባለ ሁኔታ ስላልነበረ፣ ስለዚህ ኢትዮጵያ ያደረገችው ውሃውን የመጠቀም ጥያቄ ፍትሐዊ ነው፣ ምንም ጥያቄ የለውም። ተሞከረ፣ በ international ሕጎችም የማያስኬድ ስለሆነ ግብጾችም ያንን ተረድተው መጨረሻ ላይ ቅድም እናንተ ስታነሱት እንደነበረው በ Security Council ኡም ያው ሽንፈት ነው ያጋጠመው። ስለዚህ ምንም ጥያቄ የለውም። ኢትዮጵያ እያደረገች ያለችው የውሃ አጠቃቀም ጥያቄ ፍትሐዊ ነው፣ የ international ሕጎችን ያከበረ ነው፣ equitable use የሚለውን ያከበረ ነው። ከዛ በተጨማሪ ደግሞ not causing significant harm የሚለው ደግሞ አለ። ከፍተኛ የሆነ ጉዳት አለማድረስ። ኢትዮጵያ እያደረገች ባለችው የውሃ አጠቃቀም ከፍተኛ የሆነ ጉዳት እንዳላደረሰች ማረጋገጫ አለ። ግድቡ ተሞልቷል። አሁን ግን ይሄ ነው የሚባል ግብጽ ላይ የደረሰ፣ ሱዳንም ላይ ሆነ ግብጽ ላይ የደረሰ ጉዳት የለም። እንደውም ውሃቸው ከጎርፍ ታደግናቸው። እዛ አስዋን ግድብ ውስጥ ሊጠፋ የነበረው ብዙ በትነት የሚጠፋው ውሃ እዚህ ተቆጣጥረን እንለቅላቸዋለን። So regulated የሆነ ውሃ ያገኛሉ። ስለዚህ ጥቅሙ እየጨመረ ነው የመጣው። ስለዚህ ቀስ እያለ ይህን ነገር እኔ የሚረዱት ይመስለኛል። ምንም ጥያቄ የለውም። ኢትዮጵያ ግን እያደረገች ያለችው የውሃ አጠቃቀም ጥያቄ ፍትሐዊና የ international principle ኦችን ያከበረ ነው ማለት ይችላል።
መልካም ዶክተር ኢንጂነር፣ ወደ እርስዎ ልምጣና ቀደም ሲልም እያነሱት ነበር። በተለይ ከዚህ ፕሮጀክት እንደ ሀገር የተማርንባቸው ነገሮች ብዙ ናቸው። ጽናትን ተምረንበታል፣ ጀምሮ መጨረስ ተምረንበታል፣ የይቻላል መንፈስን የሚያሳድግንበት እንደሆነ እያነሱልን ነበርና እንግዲህ ግድቡን ማጠናቀቃችን በቀጣይ እንደ ሀገር የሚጨምርልን አቅም ምንድን ነው? ይህ ግድብ በጣም ብዙ ዋጋ የተከፈለበት ነው። ከልጅ እስከ አዋቂ ሁሉም በእኔነት ስሜት contribute ያደረገበት ነውና ምንድን ነው የሚጨምርልን አቅም? የህዳሴ ግድቡ እውን መሆን ምንድን ነው ፋይዳው?
አመሰግናለሁ። ድጋሜ እንግዲህ ከተማርነው ጉዳይ አንዱ ተጨማሪ ማንሳት የምፈልገው ማረም ተምረናል። የተበላሸውን ነገር እያረሙ መሄድ። በፊት በነበረው የአሰራር ስርዓታችን አንዱ የነካውን ሌላው ጥሎ እንደ አዲስ የመጀመር አባዜ ነበረብን እንደ ሀገር ማለት ነው። በኢትዮጵያ ደረጃ ህዳሴ አንዱ ካስተማረን በተለይ ከለውጡ ወዲህ ክቡር ጠቅላይ ሚኒስትራችን በሚያደርጉት ስራዎቻችን በሙሉ የተበላሸው ነገር ታርሞ የሚቀጥሉ ነገሮችን ማስቀጠል ትልቅ ትምህርት አግኝተንበታል ብለን እንወስዳለን። አንዱ ይሄ ነው። ሁለተኛው ጽናት ነው፣ ቅድም እንዳልሽው። ሶስተኛው በጫና ውስጥ ሆኖ በተለይ በፈተና ውስጥ ተቋቁሞ resilience ሆኖ ማለፍን ትልቅ ትምህርት ሰጥቶን አልፎናል። ካነሳሽው ጋር ብቻ ሳልመጣ መማር ብቻ ደግሞ ሰው አስተምረናል ብዬ አምናለሁ። እኔ በጣም ብዙ የአፍሪካ ሀገሮች ዛሬ በጣም appreciate እያደረጉ ነው ያሉት። ጫናው ሲደርስብን ብዙዎቹ ጥግ ይዘው ሲያዳምጡ ነበር። ምን ሊሆን ይችላል፣ ምን ያጋጥማል የሚል issue ነበራቸው ማለት ነው። ዛሬ እኛ የድል ባለቤት ስንሆን፣ ኢትዮጵያ ይህንን ጉዳይ ስታሳካ ብዙዎቹ እንዴት አሳካችሁት፣ ልምድ እንዴት እናገኛለን የሚል issue ዎች እያነሱ ነው ያሉት። በጣም ብዙ ሚኒስቴሮች ጥያቄ እያነሱ ነው ያሉት። አንድ ጉዳይ ይሄንን ነው። ሁለተኛ ጉዳይ ካስተማርናቸው ስለ ፍትሐዊ የሀብት አጠቃቀም ጉዳይ፣ የፍትሐዊ ጉዳዮችን ለማስተካከል ጉዳይ ከመጀመሪያ ጀምራ ኢትዮጵያ ስታቀነቅን በአባይ ላይ በተጨባጭ ያሳየናቸው በሶስት ጉዳዮች አሉ ማንሳት ያስፈልጋል። አንደኛው የ NBI ወይም Nile Basin Initiative የሚባል ተቋም በጋራ ቢኖረን ግብጾችም ያምኑበት ነበር መጀመሪያ ላይ። ይሄንን በጋራ ስታነሳ ኢትዮጵያ በጣም initiative ትልቅ ነበር። በዛ ደረጃ ላይ ተቋም ያስፈልገናል፣ ብንነጋገር፣ የጋራ ብናደርግ አባይም እነሱ White Nile የሚሉትም ጠቅላላ ተደምሮ ሲመጣ በዚህ በ10ሩ ሀገራት መካከል ያለው ማስተሳሰር ያስፈልጋል፣ አብሮ ማደግ ይፈልጋል የሚል concept ነበር እኛ። ስለዚህ ተቋም ያስፈልጋል የሚል መቋቋም ተችሏል፣ አስተምረናቸዋል። ሁለተኛ ጉዳይ CFA ነው፣ የማዕቀፍ ስምምነቱ Cooperative Framework Agreement የምንል። ስለ ውሃ ስናወራ ውሃ መኖር መቻል አለበት። ውሃ መንከባከብ መቻል አለብን። ውሃ መጠበቅ መቻል አለብን። ሁሉም ሰው ውሃ የመጠቀም መብት አለው እያንዳንዱ riparian country የሚለው concept ኢትዮጵያ በደንብ ስታቀነቅን ነበር። ቀደም ብላ ይህን ህግ አድርጋ ያጸደቀችው ኢትዮጵያ ነች። በጣም ብዙ ሀገሮች እዛኔም አንዳንዱ ግራ ገብቶት ያይ ነበር፣ አንዳንዱ ተቀብሎት አጽድቆ ነበር ወቅቱ ማለት ነው። ስለዚህ ዛሬ ስናይ ስድስት ሀገሮች አጽድቆታል። ይሄንን ኢትዮጵያን ታሳይቻቸው አሳክተነዋል፣ ህዳሴን አሳክተነዋል። ሰው ተምረናልም አስተምረንበታል ብለን ብንወስደው ይሆናል። ከህዳሴ በኋላ ምን ይመጣል ላልሽው ጉዳይ በጣም basic ጉዳይ energy ያችን በሰፊው ያድጋል። Energy ያችን በደንብ ባደገ ልክ የማምረት አቅማችን ይጨምራል ማለት ነው። በተለይ የ manufacturing sector ኡ ከፍተኛ የስራ ዕድል የሚፈጥር፣ ኤክስፖርት ላይ የሚጨምር ስራዎችን የራሱ ድርሻ በደንብ አድርጎ ይዞ ይመጣል። እሱ ባሻገር አሁን ያለንበት ዲጂታል ዘመን ነው።
ዓለም በዲጂታል ኢኮኖሚ ነው የምትንቀሳቀስ ያለችው። ዲጂታል ሁሉም background energy ን እንደ ጀርባ አጥንት ይጠቀምበታል። ይሄን ያንቀሳቅሰዋል ማለት ነው። ሁለት ጉዳይ በዚህ ደረጃ ላይ ማየት እንችላለን። ከኃይል ባሻገር ትልቅ ሐይቅ ፈጥረናል። ኢትዮጵያ ትልቁ ሐይቅ፣ ትልቅ የአሳ ምርት፣ ትልቅ መጓጓዣ፣ ትልቅ መዝናኛ ቦታ ማድረግ ይቻላል። ትልቅ በረከቶችን ይዞ እየመጣ ነው ያለው። ከእሱ ባሻገር በቀጣይ የሚኖሩ ስራዎችም I think ትልቅ ስንቅ ሆኖ ሊያንቀሳቅስን የሚችል የኢትዮጵያ ኢኮኖሚ እድገት ወይም ኢትዮጵያ ማንሰራራት ላይ የራሱ የሆነ አሻራ ጥሎ የሚያልፍ ፕሮጀክታችን ስኬትን በዛ ደረጃ ማየት ይቻላል ማለት ነው።
ዶክተር ዘለቀ ወደ እርስዎ እንምጣ። ምናልባትም ከሰዓታችን አንጻር የመጨረሻ ጥያቄ ነው የሚሆነው። የህዳሴ ግድብ ስኬት መሰል ፕሮጀክቶችን ለመፈጸም ምን ያህል አቅም ሰጥቶናል? እንደው የእርስዎን ምልከታ ቢነግሩን።
በጣም አመሰግናለሁ። በጣም ትልቅ ነው። በጣም ትልቅ ነው። ያው እንደሚታወቀው የኢትዮጵያ ብዙዎቹ ወንዞች transboundary ናቸው፣ ድንበር ተሻግሮ የሚሄዱ ናቸው። ስለዚህ አሁን እንግዲህ ከዚህ በኋላ ህዳሴ ግድቡ ብዙ ታሪክ ነው የሚሆነው። የሚሰጠን እንትን ነው የምንቋደሰው እንጂ ከዚህ በኋላ ብዙ አጀንዳ ሆኖ አይቀጥልም። ስለዚህ ሌሎች ግን ብዙ ፕሮጀክቶች አሉ የሚታቀዱ የሚሰሩ፣ ሌሎች ወንዞች ላይ የሚታቀዱ ፕሮጀክቶች ይኖራሉ። ትልልቅ እንደ GERD ባይሆኑም አነስ አነስ ያሉም ሆኑ መካከለኛ ብዙ አይነት ፕሮጀክቶች ይኖራሉ እና እነሱም ደግሞ እንደዚሁ ከፍተኛ የሆነ የሀገራዊ ርብርብ የሚጠይቁ ናቸው እና ወደፊትም ደግሞ transboundary ውሃ እስከሆነ ድረስ ያለን ብዙ አንድም ወንዝ ወደ ኢትዮጵያ የሚፈስ ወንዝ የለም። ሁሉም ወንዞቻችን ከኢትዮጵያ ተነስተው ወደ ተለያየ ሀገር የሚፈሱ ናቸው። ስለዚህ ወደፊትም ደግሞ ሌሎች ፕሮጀክቶች ይሄ ነው የሚባል ጫና የማያደርሱም እንኳን ቢሆኑ የተለያዩ ጫጫታዎች፣ ተመሳሳይ አይነት ጫጫታዎች መኖራቸው አይቀርም። ስለዚህ ከዚህ አሁን ከታላቁ የኢትዮጵያ ህዳሴ ግድብ የተማርነው ነገር እንደ ኢትዮጵያውያን መተባበር አለባቸው። ከተባበርን በተለይ ደግሞ ህዝብ ከመንግስት ጎን ከቆመ፣ ራዕይ ያለው መንግስት ካለና ያንን ደግሞ በትክክል የሚደግፍና ኃይል የሚሆን ህዝብ ካለ በጋራ ትልልቅ ፕሮጀክቶችን ለመፈጸም ይቻላል የሚል ትልቅ እውቀት ሰጥቶ ያለፈ ይመስለኛል። በውሃው ላይ የሚሰሩ ፕሮጀክቶችን በተመለከተ በውሃው ላይ የሚሰሩ ፕሮጀክቶች ብቻ ሳይሆኑ በሌሎችም ጉዳዮች ላይ ያው ትብብር የመጀመሪያው እንትን ከአንድ ሰው ሁለት ሰው ይሻላል፣ ከሁለት ሰው ሶስት ሰው ይሻላል። ስለዚህ ትብብር በጣም አስፈላጊ ነው። ለዓላማ መስራት አስፈላጊ ነው። መንግስት ደግሞ ትልቁን leadership ይወስዳል። ህዝቡ ግን ያንን backup ማድረግ አለበት። ስለዚህ ህዝብና መንግስት ከተባበረ፣ በአንድ ዓላማ ከሰራ ማንም የሚያቅት ነገር የለም። በ water resource ፕሮጀክቶቻችንም ሆነ በሌሎች mega በሚታቀዱ የ mega ፕሮጀክቶች ላይ ይህንን ማሳካት ከቻልን I think ይሄ ትልቅ እውቀት ነው። ህዝብና መንግስት መተባበር፣ አንድ መሆን፣ በተለያዩ ጫናዎች ሳይንገዳገዱ በአላማ መስራት ከተቻለ I think የሚፈለገውን አላማ ማሳካት እንደሚቻል ይሄ ትልቅ ከዚህ በላይ እንግዲህ ትምህርት የሚሰጥ ነገር የለም። ትልቅ እውቀት ሰጥቶ የሄደ ነው ያስላል።
መልካም ነው። ክቡራን ተመልካቾቻችን እንግዲህ ዛሬ በአዲስ ቀን የሀገር ጉዳይ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን መጠናቀቅ ምክንያት በማድረግ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ የውሃ ምህንድስና ተባባሪ ፕሮፌሰር ዶክተር ዘለቀ አግዴን ስቱዲዮ ጋብዘን ቆይታ አድርገናል። ስለ ጊዜያችሁም ስለ ሀሳባችሁም እጅግ በጣም እናመሰግናለን። መልካም ቀን ይሁንላችሁ።
እኛም እናመሰግናለን። መልካም ቀን።